የመንግስት ስራ የሚሰራ እናንተ የምታውቁት ሴት ልጅ
የኔ እህት አለች።
ኢየሱስ ስም ትዳራቸውን እግዚአብሔር ዛሬ አስመለጠ።
አሜን።
ጠላት ሊያፈርስ ነበር የፈለገው።
አዎ፣ ጠዋት ቤታቸውም ሄጄ የሆነ ጥሩ ያልሆነ ነገር ሰምቼ ነው።
ጥሩ ነገር ያልሆነ ነው። ትዳራቸው እንዲፈርስ ነው ጠላት የፈለገው። ምልክት እንዲሆንልሽ ነው። አሁን ጌታ ምን አለኝ? በእናንተ ምክንያት የእነሱን ትዳር ብቻ ነው የእናንተንም ሕይወት እንደገና ሰርቻለሁ።
አሜን።
ጉባኤው ካልቀና አሜን ይበለኛ። እጃችሁን ዘርጉና እግዚአብሔር በሉ። እንደገና ቤታችሁን ሰርቶታል። አረ ምን አለ ጯጩ አሜን በቱ። በጣም ቂል የሆነች ህፃን ሴት ልጅ ነው ያየው። ሴት ልጅ የለሽም። እስቲ አሁን ሴት ነኝ። አሁን የአሁኑ ሴት ነው።
የአሁኑ ሴት ነው። አሜን።
የቀናችሁ ትመስላላችሁ። ጮኻችሁ አሜን በሏ። እስቲ አንድ እጃችሁን ዘርጉና ይሁንልሽ በሏት። እሺ ከበቡሽ የምትባል ሴት ታውቃላችሁ?
ሰራተኛችን ነበረች።
እሺ።
ከኛ ጋር ወጥታ ሻይ ቡና እንደምትሰራ ደውላ ትነግረኝ ነበር።
ሰራተኛችሁ ነበረች። ማን ነው ስሟ?
ከበቡሽ።
የዛሬ 4 ዓመት ነበረች እናንተ ጋር።
አዎ፣ ነበረች።
እስቲ አንድ እጃችሁን ዘርጉ። ይሄ እንደዚህ አይነት ልብስ ሆኖ ስስ የሆነ ልብስ ያንቺ ልብስ ምን ሆነ?
ጠፍቶብኛል።
ጠፍቶብሻል። በልብሱ ላይ ነው የተሰራው። የሚገርመው የሰራው ጌታ እግዚአብሔር ምን አለኝ? ትዳሯ ቤቷ እንዲፈርስ ከዛ በኋላ በምትወልድበት ሰዓት ኦፕራሲዮን እንድትሆን ነው የተሰራበት።
ልክ ነው። አዎ ልክ ነው።
በምትወልጅበት ሰዓት ኦፕራሲዮን እንድትሆኝ ከዛ ትዳርሽ እንዲፈርስ ነው ጠላት ይህንን ያደረገው። የሚገርመው ብዙ ጊዜ ከባድ ሁኔታ ውስጥ ኦፕራሲዮን ሊያደርግሽ ጠላት ከባድ ሁኔታ ውስጥ ሊያደርግሽ መጥቷል። ጌታ ዛሬ
ይሄን የአሁኑን የወለድኩትን ልጅ በጣም በትልቅ challenge ነው ያለፍኩት።
እሺ።
አርባ ምንጭ ሆስፒታል 18 ቀን ምናምን ቆይቼ ኦፕሬሽን እንዲ ልሁን እንኳን ብላቸው አትሆኝም፣ ይሄ ጽንስ መውጣት ነው ያለበት፣ አዎ ህፃኑ ሲወለድ 1.4 ኪሎ ነበር።
መውጣት አለበት አሉ። እሺ።
እና ይሄ ቢወለድም እንኳን 100% እርግጠኛ ነኝ አያድግም ነው ያሉት።
አያድግም አሉ።
አዎ።
ዛሬ የሰራዊት ጌታ እግዚአብሔር የዛሬ 4 ዓመት የተሰራባትን የሞቱን አዋጅ የሚያምን ሰው ጮኾ